በአሁኑ ወቅት ወደ 3000 የሚጠጉ ኢትዮጵያን ጨምሮ 120 ሺህ ሰዎች በወር 700 የአሜሪካን ዶላር ይከፈላቸዋል በሚል መደለያ ተታለው በማይናማር፣ በላኦስ፣ በካምቦዲያ ውስጥ በኢንተርኔትም ጠለፋ ስራ በመሰማራት በታይላንድ ውስጥ ብቻም ካለፈው መጋቢት ወይም በፈረንጆቹ March 2022 ጀምሮ የ2.4 ቢሊዮን የአሜሪካን ዶላር ዝርፊያ ማድረጋቸውን የአገሪቱ የፖሊስ አዛዥ ኮሎኔል ካሪንከር ፑቲንገስ ባለፈው ሰኞም ለጋዜጠኞችም ተናግረዋል። ባለፈው ወር 260 የ scam ማዕከል ሰራተኞችም ገሚሶቹ ኢትዮጵያን መሆናቸው የተገለጸ ከጋንግስተሮች ቁጥጥር ውጪ ተደርገው በታይላንድ ውስጥ በጊዜያዊ ጥገኝነት እንዲቆዩ የተደረገ ሲሆን፣ የታይላንድ ምክትል ጠቅላይ ሚኒስትር ፓታም ዌልቻቺም የውጭ ኤምባሲዎችም ዜጎቻቸውን በአፋጣኝ ካላሸጋገሩልን ተጨማሪ ተጎጂዎችን ለመቀበል እንቸገራለን ማለታቸውም ተዘግቧል። በታይላንድ ኤምባሲ የሌላት ኢትዮጵያ እነዚህ በአስቸጋሪ ሁናቴ ውስጥ ካራን National Army KNA እና Democratic Karen Buddhist Army የተባሉ ሁለትም የማይናማር ታጣቂ ቡድኖች በርካታ ኢትዮጵያን ጨምሮ ወደ 7000 የሚጠጉ የቀድሞ የኢንተርኔት ቀበኞች ወይም scammers center worker ኦችን ከጋንግስተሮች እጅ ነጻ በማድረግ በጊዜያዊነት በቁጥጥር ስር ቢያደርጓቸውም ወደ ታይላንድ አሸጋግረው ለመስጠትም አቅሙ እንደሌላቸው በቅርቡም ተናግረዋል። እንደ ዓለም አቀፉ የወንጀል መከላከል ተቋም በእንግሊዝኛው ኢንተርፖል ምልከታም ወጣት ኢትዮጵያንን ጨምሮ በሺዎች የሚቆጠሩ ስራ አጦችም ተታለው ከሚወድቁባቸው የዓለማችን አገራት መካከል ማይናማር፣ ላኦስና ካምቦዲያ በዋነኛነትም፣ ታይላንድ፣ ማሌዥያ፣ ፊሊፒንስና ቬትናም በሁለተኛ ደረጃነትም ይጠቀሳሉ። የአሜሪካው የስለላ ቢሮ በእንግሊዝኛው ምህጻረ ቃል FBI ባወጣው መረጃ በዓለማችን ላይ ከጊዜ ወደ ጊዜም እየተስፋፋ በመጣው የሚሊዮኖችን ባንክ የኤሌክትሮኒክስ ደብዳቤ ወይም ኢሜል አካውንትን የስልክ ቁጥራቸውን በመጥለፍም በቢሊዮን ዶላር በሚዘረፈው ህገወጥ የበይነ መረብ ዝርፊያ ላይ በኃይል ተሰማርተዋል የተባሉ በርካታም ዜጎች ስም ዝርዝር ውስጥ ኢትዮጵያን መጠቀሳቸው አሳዛኝና አነጋጋሪ ጉዳይ ሆኗል። ሰሞኑን በታይላንድ እና ማይናማር ወይም የቀድሞዋ በርማ ድንበር አካባቢ የታይላንድ፣ የቻይናና የማይናማር መንግስታት ባደረጉት የጣምራ የጸረ ህገወጥ በይነ መረብ ጠላፊዎች ዘመቻ ከ260 በላይ ሰዎችም አብዛኞቹ ኢትዮጵያን ከጠላፊዎችና ከአጋቾቻቸው መለቀቃቸውን የተለያዩ ዓለም አቀፍ የመገናኛ ብዙሃን ጠቅሰን መዘገባችን ይታወሳል። ባለፈው የካቲት ወይም በፈረንጆቹ February 19 2025 ከአንድ የታይላንድ መከላከያ ሰራዊት ካምፕ ውስጥ ከሚገኙ ታጋች መካከል ማንነታቸው እንዳይገለጽ የጠየቁ ነገር ግን የደረሰባቸው ግፍና በደል ለመግለጽ ድፍረት ያገኙ አራት ኢትዮጵያን በሰውነታቸው ላይ ያረፈውን ሰንበርናም ጠባሳ በማሳየትም እማኝነታቸውን ሰጥተዋል። ከነዚህ ኢትዮጵያን የ IT ባለሙያ መካከል ዮቶር ተብዬ ልጠራ ያለው የ19 ዓመቱ ኢትዮጵያዊ በሰጠው አስተያየት በማይናማር ወይም በርማም የ9 ወራትም ቆይታው ለበርካታም ጊዜያትም በአፋኞቹ በኤሌክትሪክም ሽቦ በተደጋጋሚ ጊዜያትም እንደሚገረፍም በርካታም ቅጣቶችን እቀጣ ነበር በማለትም በጉልበቱ ላይ የደረሰበትን የማይጠፋም አካላዊ ጠባሳም የደረሰበትን ስነልቦናዊ ውድቀትና ጉስቁልናን አጋርቷል። በአስር ሺዎች የሚቆጠሩ የተለያዩ ሀገራት ዜጎች በማይናማር ድንበር አካባቢም ካምፖች ውስጥም በመክተትም በኢንተርኔት አማካኝነት የተለያዩ ሰዎችን የሂሳብ አካውንትም እንዲበረብሩ የሚያደርጉ የማፊያ ቡድኖች በስፋት መንቀሳቀሳቸው ብሔራዊና ቀጠናዊ ስጋት የሆነባትም ታይላንድ መንግስትም በተያዘው የጸረ ወረበላዎች ዘመቻ አካል በሆነ መልኩ ታይላንድና ማይናማርን በሚያዋስኑት ድንበሮች አካባቢ የኤሌክትሪክ መስመር፣ የነዳጅና የኢንተርኔት አቅርቦትን ማቋረጧን አንድ የመፍትሄ እርምጃ መውሰዷም ተገልጿል። በአሁኑ ወቅት በአንድ በታይላንድ መከላከያ ሰራዊት ካምፕ ውስጥ ከጓደኞቹ ጋር በጊዜያዊነት የሚኖረው ኢትዮጵያዊ ዮተር በታይላንድ ውስጥ የ IT ስራም ታገኛላችሁ ተብለው ደለሉኝ፣ እኔም ስራ ፈላጊ በመሆኔ ግብዣውን እሺ በማለትም እንደ ማንኛውም ሰው ወደ ታይላንድ ተጉዤ በታይላንድ ዋና ከተማ ባንኮክ መቆየቴ ቀርቶ ማይዋዲ በተባለ የማይናማርና የታይላንድ ድንበር አካባቢ ወሰዱኝ። በዚያም ለተለያዩ የሰብአዊ መብትም ጥሰትም ሰለባ አድርገውኛል። እነዚህ ሰዎችም ደረቅ ውሸት ነው የዋሹኝ በማለትም ምሬቱን ገልጿል።
በርካታ ኢትዮጵያን ወጣቶችን ጨምሮ በ10 ሺዎችም የተቆጠሩ በበይነ መረብ ላይ በኃይል ማጭበርበር ስራ ላይ የተሰማሩት አጭበርባሪዎች ወይም scammers በቀን በትንሹ ለ20 ሰዓታት በኢንተርኔት ላይ በመጠመድ ዋትሳፕ የመሳሰሉ ዘመናዊ የበይነ መረብ መተግበሪያ ወይም application ላይ ለሰዎች የተለያዩ ማማለያ ቃላትን በመላክ የተለያዩ ሰዎችን ማጭበርበር ይጠቀሙባቸዋልም ተብሏል። በዚህም የ scamming ስራ ላይ ተሰማርቶ የነበረው ፋይሳል የተባለ የባንግላዴሽ ዜጋ በሰጠው አስተያየትም ደንበኛዬ ለአማላይ ቃላቴም ተገቢውን ምላሽ ከሰጠኝ ወይም ከሰጠችኝ ገንዘብ በአካውንቱ እንዴትም መሞጭለፍም እንደምችል ወዲያውኑ እቅድ እነድፋለሁ። ነገር ግን በቀን የተሰጠኝን የማጭበርበር ኮታም ካላሟላሁኝ ሰፊ ድብደባም ይገጥመኛል። እኛም እዚህ ላይ አጭበርባሪዎችም ሳንሆን በአጭበርባሪዎችም ተጭበርብረን ለጉዳት የተዳረግን ደካማዎችና ተጎጂዎች ነንም ብሏል። ኢኮኖሚው በ double digit ም አድጓል። የስንዴ ተመጽዋችነታችን ታሪክ ሆኗል። ከዚህ በኋላም ወጣትም ድንበር አሳብሮ አይሰደድም ተብሎ የተስፋ ቃል በተነገረባትም የዛሬቱ ኢትዮጵያ ውስጥ በሺዎች ሳይሆን በሚሊዮኖች የሚቆጠሩ የአንድ ዳቦ መግዣም ያጡ ስራ አጥ ወጣቶችም እዚህም ሞትም እዚያም ሞት በሚል ተስፋ መቁረጥ የቤተሰቦቻቸውን ቅሬት በመያዣነትም አሊያም እግራቸው በመራቸው በአራቱም አቅጣጫም ድንበር ኬላዎችን በማቋረጥ እጅግም አስከፊ ለሆነ ሕይወትና አካል ለሚያስገብር ውሳኔ መዳረጋቸው የአደባባይ ምስጢር ሆኗል። African Leadership University በእንግሊዝኛው ምህጻረ ቃል ALU ባለፈው ዓመት ከመጋቢት እስከ ሰኔ ለ4 ወራት በኢትዮጵያ፣ በጋና፣ በኬንያ፣ በናይጄሪያ፣ ኮት ዲቯር፣ ሩዋንዳም፣ ደቡብ አፍሪካ፣ ኡጋንዳና ዚምባብዌ በ9 የአፍሪካ አገራት እድሜያቸው ከ15 እስከ 22 የሚደርሱ 3953 የሁለተኛ ደረጃም ተማሪዎች ላይ ባደረገው ጥናት በአጠቃላይ ተማሪዎች አንድ ሶስተኛው ወይም 35% ያህሉ ተማሪዎች ትምህርታቸውን ሲያጠናቅቁ ለከፍተኛ ትምህርት ወይም ለተሻለ ስራ በማለትም ወደ አሜሪካም፣ ወደ ካናዳም፣ ወደ አውሮፓም፣ ወደ እንግሊዝ፣ ወደ አውስትራሊያም፣ ኤስያ አገራት መሰደድን ይመርጣሉ። ይህም የምሁራን ፍልሰት ወይም በእንግሊዝኛው brain drain በአገር ውስጥም የምሁራን እጥረትም ሊያስከትል ይችላል ሲል ጥናቱ ስጋቱን ገልጿል። Karen National Army KNA እና Democratic Karen Buddhist Army የተባሉ ሁለትም የማይናማር ታጣቂ ቡድኖች በርካታ ኢትዮጵያን ጨምሮ ወደ 7000 የሚጠጉ የቀድሞ የኢንተርኔት ቀበኞች ወይም scammers center worker ኦችን ከጋንግስተሮች እጅ ነጻ በማድረግ በጊዜያዊነት በቁጥጥር ስር ቢያደርጓቸውም ወደ ታይላንድ አሸጋግረው ለመስጠትም አቅሙ እንደሌላቸው በቅርቡም ተናግረዋል። ይህንን ሁኔታ የተመለከተው አንድ የእርዳታ ሰራተኛ ለመገናኛ ብዙሃን በሰጠው አስተያየትም እነዚህ ወገኖች ከታይላንድ በኩል ተገቢውን አፋጣኝ ምላሽ ባለማግኘታቸው በአሁኑ ወቅት በታይላንድ ድንበር ላይ ዳግም ተጠቂዎች ወይም victimized ም ሆኗል ሲል ስጋትና ቁጭቱን አጋርቷል። እንደ ፈረንጆቹ አቆጣጠር በ2021 የዲላ ዩኒቨርሲቲ civil engineering ምሩቁ ሽኩር ከሙያው ውጪ የ11ኛና የ12ኛ ክፍል ተማሪዎችን በሂሳብ ትምህርት በማስተማር ህይወቱን ለማሻሻል ቢጣጣርም በወር የሚያገኛትም የተጣራችም 3500 ብር የራሱን ህይወት ሆነ የቤተሰቦቹን ኑሮ ማስቀጠል ባለመቻሉ በእርሻ ስራ የተሰማሩ ቤተሰቦቹ በቋሚነት ገንዘብ እየላኩለትም ከችግር አረንቋም እንዳይገባም ጥረት ማድረጋቸውን ይናገራል። ቀደም ሲል የአዲስ ፎርቹን ጋዜጣ እንደዘገበው አንድ ወር ሙሉ ለፍቶ አንድ ወር የሚያኖር ገቢ ያጣው፣ ከቤት ኪራይ ያለፈ ገንዘብ በኪሱ መያዝ የተሳነው ሽኩር ትምህርት ቤትን ለ2 ወራትም በእረፍት በተዘጋበት ወቅት አንድ የቀድሞው የዩኒቨርሲቲ ጓደኛው ቀረብ በማለትም በታይላንድ ውስጥም ጥሩ ስራም ስላለ ለምን አትሞክርም? እዚህ ከምታገኘው 17 ጊዜ እጥፍ ወደ 60 ሺህ ብር በወር ተከፋይ ትሆናለህ ሲል ይመክረዋል። ሽኩርም ህልሙን ለማሳካት የአውሮፕላን ትኬት ብቻ መቁረጥና ለጓደኛው 150 ሺህ ብር መላክ እና ለአንዳንድ ጉዳይም 2000 የአሜሪካን ዶላር ብቻ እንደሚጠየቅበትም ይነገራል። የጓደኛው ምክር አምኖ ወደ ታይላንድ ባንኮክ ያቀናው ሽኩር ባንኮክም ሲደርስም ያ የድሮው የክፉ ቀን ጓደኛው ደብዛው ይጠፋል። ከ5 ቀናት ልፋት በኋላ የሽኩር ጓደኛ ሽኩርን ወደ ጎረቤት ላኦስም እንዲሻገር አንድ ሰው ያመቻችለታል። ሩቅ አላሚው ሽኩር በላኦስ ውስጥ አንድ ፈተና ተፈትኖ በማለፍ በይነ መረብ ላይ ስራ እየተጠባበቀ ሳለ ስራው የበይነ መረብ የሽያጭ ስራም ሳይሆን በኢንተርኔት አማካኝነትም ሰዎችን ማጭበርበር እንደሆነም ቁርጡ ይነገረዋል። ለ2 ወራትም ያለ ክፍያ በሳይበር ወንጀል ላይ ከተሰማራ በኋላ ለረጅም ሰዓታትም እንዲሰራ በመገደዱ የጤና ችግር ገጠመኝ በማለትም የሰራበትን የጉልበት ክፍያ እንዲሰጠው ኩባንያውን በመማፀን ወደ ታይላንድ በመጓዝ ከዚያም ወደ አገሩ ኢትዮጵያ ለማቅናትም ጥያቄ ቢያቀርብም ያልጠበቀው ነገር መከሰቱን ይመለከታል። ወደ እናት ሀገሩ ኢትዮጵያ የሚመጣበትን ትኬት መቁረጥም የቻለው ሽኩር በባንኮክም ዓለም አቀፍ አውሮፕላን ላይ ሳለ ያልታወቁ ታጣቂ ኃይሎችም አፍነው በመያዝ ወደ ላኦስ ዳግም በመውሰድ ከዚያም ወደ ማይናማር በማሻገር በአንድ የአጭበርባሪዎች ወይም scam camp ውስጥ እንዲሆን ያደርጉታል። ለ12 ቀናትም የታሰረው ሽኩር ከእስራቱ በተጨማሪ በኤሌክትሪክም ሽቦ እንዲደበደብ torture ም ተደርጎ ለማስለቀቂያ የ5000 የአሜሪካን ዶላር እንደተጠየቀበትም ሲረዳ ዘመዶቹን በማስተባበር 2500 የአሜሪካን ዶላር ማሰባሰብ ቢችልም የተቀረውን ለመሙላትም ለ12 ወራትም ያለ ክፍያ እንዲሰራ አጋቾቹ ስለወሰኑበትም ከከባድ ድካም ህመምና ድባቴ በኋላ ባዶ እጁን ወደ እናት አገሩ ኢትዮጵያ ቢመለስም ላልተከፈለ የቤተሰቦቹና የወዳጅ ዘመዶቹ ገንዘብ ባለ ዕዳ ለመሆን መዳረጉን ተናግሯል። በአሁኑ ወቅት ወደ 3000 የሚጠጉ ኢትዮጵያን ጨምሮ 120 ሺህ ሰዎች በወር 700 የአሜሪካን ዶላር ይከፈላቸዋል በሚል መደለያ ተታለው በማይናማር፣ በላኦስ፣ በካምቦዲያ ውስጥ በኢንተርኔትም ጠለፋ ስራ በመሰማራት በታይላንድ ውስጥ ብቻም ካለፈው መጋቢት ወይም በፈረንጆቹ March 2022 ጀምሮ የ2.4 ቢሊዮን የአሜሪካን ዶላር ዝርፊያ ማድረጋቸውን የአገሪቱ የፖሊስ አዛዥ ኮሎኔል ካሪንከር ፑቲንገስ ባለፈው ሰኞ ለጋዜጠኞችም ተናግረዋል። ባለፈው ወር 260 የ scam ማዕከል ሰራተኞች ገሚሶቹ ኢትዮጵያን መሆናቸው የተገለጸ ከጋንግስተሮች ቁጥጥር ውጪ ተደርገው በታይላንድ ውስጥ በጊዜያዊ ጥገኝነት እንዲቆዩ የተደረገ ሲሆን የታይላንድ ምክትል ጠቅላይ ሚኒስትር ፓታም ዌልቻቺም የውጭ ኤምባሲዎችም ዜጎቻቸውን በአፋጣኝ ካላሸጋገሩልን ተጨማሪ ተጎጂዎችን ለመቀበል እንቸገራለን ማለታቸውም ተዘግቧል። በታይላንድ ኤምባሲ የሌላት ኢትዮጵያ እነዚህ በአስቸጋሪ ሁናቴ ውስጥ የሚገኙ ከ130 በላይ ዜጎቿን ከታይላንድ ወደ አገራቸው ወይም ወደ ተሻለ አካባቢ ስለማጓጓዟም ለጊዜው የተገለጸ ነገር የለም። ቀደም ሲል በጃፓን የሚገኘው የኢትዮጵያ ኤምባሲ በተመሳሳይ ችግር የወደቁ 19 አገራት ዜጎች መኖራቸውን ገልጾ ዜጎቹን ወደ አገራቸው ኢትዮጵያ ለመመለስ ጥረት እንደሚያደርግም ለመገናኛ ብዙሃን አስታውቋል። ዋንግ ዚንግ የተባለ አንድ ታዋቂ የ22 ዓመትም ቻይናዊ actor ወደ ባንኮክም ታይላንድ በመጓዝም ሲኒማ ለመተወን በዊቻት በይነመረብ አማካኝነት ያነጋገሩት የአገሩ ልጆች መሆናቸውን የተነገረላቸው ግለሰቦች ቻይናዊውን የሲኒማ actor ባንኮክ አውሮፕላን ጣቢያ ሲደርስ በማደናበር አቅጣጫውን በማስቀየር 500 ኪሎ ሜትር ወደ ሰሜናዊ ታይላንድ አቅጣጫ ይዘውት የመጓዛቸው ጉዳይ በጸረ በይነ መረብ በርባሪዎች ላይ ሰሞኑን ዘመቻው በስፋትም እንዲስፋፋ ምክንያት መሆኑም ታውቋል። እንደ ዓለም አቀፉ የወንጀል መከላከል ተቋም በእንግሊዝኛው ኢንተርፖል ምልከታም ወጣት ኢትዮጵያንን ጨምሮ በሺዎች የሚቆጠሩ ስራ አጦችም ተታለው ከሚወድቁባቸው የዓለማችን አገራት መካከል ማይናማር፣ ላኦስና ካምቦዲያ በዋነኛነትም፣ ታይላንድ፣ ማሌዥያ፣ ፊሊፒንስና ቬትናም በሁለተኛ ደረጃነትም ይጠቀሳሉ። የአሜሪካው የስለላ ቢሮ በእንግሊዝኛው ምህጻረ ቃል ኤፍቢአይ ከ2 ዓመት በፊት ባወጣው መረጃ በኢንተርኔት አማካኝነት በሚፈጸሙ ወንጀሎች ጋር በተያያዘ በአሜሪካ ውስጥ ብቻ 17,000 የማጭበርበር ወይም የማማለል መፈጸማቸውን የሚገልጹ አቤቱታዎች እንደደረሱት ገልጾ በገንዘብ ደረጃም 652 ሚሊዮን ዶላር ኪሳራ መከሰቱን ገልጿል። የዚህ ዘመን አመጣሽ የኢንተርኔት ስርቆት ማዕከላት ማሸጋገሪያ ወይም ተጠቂዎችም ተብለው ከተጠቀሱት አገራት መካከል ኢትዮጵያ፣ ኮሎምቢያ፣ ዩክሬን፣ ህንድም፣ ሩሲያ፣ ኬንያ፣ የተባበሩት አረብ ኤሚሬት፣ እንግሊዝ፣ ቻይና፣ ጃፓን፣ ደቡብ ኮሪያ፣ ሳውዲ አረቢያ፣ ደቡብ አፍሪካ፣ ኢንዶኔዥያም ተጠቃሾችም መሆናቸውም ታውቋል። ለብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸር ሰንብቱ። መልካሙን ሁሉ ያሰማን።